ሰላም ሰላም ቤተሰብ፣ በአዲስ ጉዳይ እንደ አዲስ መጥተናል። ሚዲያው ደግሞ የሰው ሚዲያ ነው። እናንተም ከሰው የመነጩ በሰው ተዘጋጅተው ለሰው የሚቀርቡበትን የሰው ሚዲያን like፣ subscribe፣ share እና comment ማድረጋችሁን አትርሱ። ወደ ዛሬው ጉዳያችን እናልፋለን። እንግዲህ በዛሬው ጉዳይ ሰሞኑን እንደምታውቁት ቲጂ አገልግል የተባለች አንዲት እህት ሰሞንኛ አነጋጋሪ ተከታታይ ጉዳዮችን እያወጣች ነው እና በሱ ጉዳይ ላይ እኛ የሆነ ነገር ልንልበት አሰብን። እንደ ሰው ሶስት ነገሮችን ነው እንግዲህ በተከታታይ የሰማሁት እኔ ባለኝ መረጃ፣ comment ኦቹንም እያየው እየተዝናናው ነበረ። በመጀመሪያ ስኬታማ የነበረች ሴት ናት። በአንድ ሀሌታ ቲቪ በሚባል ሚዲያ ቀርባ ስኬቷን በአመት ውስጥ አሳክታ ሆቴል እንደምትከፍት ተናግራ ሄደች። ሆቴሉንም ከፍታ እውን አድርጋ ከአቅም በላይ ድግስ ደግሳ ልበለው በእኛ በኢትዮጵያውያን ቋንቋ ብቻ ተበድራ ድግስ ደግሳ በሚገባ ሆቴሉን አስመረቀች። ሆኖም በሆቴሉ ምርቃት ቀን በተደገሰው ድግስ ልክ የተጠሩ ሰዎች ባለመገኘታቸው እንደከሰረች እና አሁን ላይ ሆቴሉ እንደተዘጋ መረጃ አወጣች ማለት ነው። እንግዲህ እያለቀሰች ሆቴሉ ሊዘጋ እንደሆነ መክፈል ባለመቻሏ እንግዲህ ይህን ያየ ሁሉ ሊያበረታታት በብዙ መንገድ እየሞከረ በ comment ም ነበረ። አንዳንድ ሰዎችም በሚዲያ ጭምር የማበረታቻ ሀሳብ እየሰጧት እያለ በመካከል ደግሞ ህዝቡ ለእኔ ያለውን ፍቅር ለማወቅ ነው እንጂ ጥፋቱ ሁሉ ነገሩ የታሰርኩትን በራሴ ጥፋት ነው አለች። ብድሩን ባለመክፈሉ ታስራ እንደነበር ምናምን የገለጸችው ሴትዮ የታሰርኩትን በራሴ ጥፋት ነው፣ ሆቴሉም አልተዘጋም፣ ህዝቡ ለእኔ ያለውን ፍቅር ለማወቅ ነው እንደዚህ ያደረግኩት የሚል አዲስ ሀሳብ ይዛ መጣች። እሱ ሲገርመን ደግሞ ጭራሽ በመጨረሻ ደግሞ ብድሩን ለመክፈል የምትቸገርበት አቅም እንዳለ ሆኖም ሶስት መኪና እንዳላት፣ መኪኖቹ ደግሞ በልዩ ልዩ ቦታ ለምሳሌ አንዱ ጋራጅ ውስጥ እንደነበረ አወራች ማለት ነው። አንዳንድ ሰዎች ከመኪኖቿ መካከል አንዱን ሽጣ ብድሯን እንድትከፍል ቢነግሯት እንኳን መኪና አልሸጥም ነው ያለችው ማለት ነው። እና አንድ ሚዲያ በነገራችን ላይ አዝናንቶኛል ይሄን የገለጸበት መንገድ፣ ቀበጦ አለማኝ ብሎ ወደ ሚዲያ መጥቷል። እና እውነትም ቀበጦ አለማኝ ቀበጦ አለማኝ ያስብላል። እንዴት ነው ሰው ብድር እያለበት መኪና አልሸጥም ብሎ ነገር ግን ሌላው ማህበረሰብ እንዲተባበረው የሚጠይቀው? በነገራችን ላይ ይሄ በጣም ከባድ ልምምድ ነው። ከባድ ከዚህ በፊት ማህበረሰባችን ከየት ወዴት፣ የመረዳዳት ባህላችን ከየት ወዴት፣ ሰዋዊ አስተሳሰባችን ከየት ወዴት፣ ኢትዮጵያዊነታችን ከየት ወዴት፣ አጠቃላይ የእኛነታችን መገለጫ ከየት ወዴት፣ ምዕራባዊነትን ተቀብሎ ሀገር በቀለ እውቀቶችንና ባህሎችን ከመጣል ወዴት ወዴት፣ እነኝህን ነገሮች መሰረት አድርጌ በተለያየ ጉዳይ እኔ መረጃዎችን እያደረስኳችሁ ነበር እንደሚታወቀው እና አሁንም እሱ ላይ ነው አተኩሬ መስራት የምፈልገው። እንግዲህ አሁን የሚበሉት አጥተው ጎዳና የሚኖሩ፣ በመጠለያ ውስጥ የሚኖሩ፣ ከቤት ንብረታቸው ተፈናቅለው፣ ቤተሰብ ርቋቸው፣ ቤተሰባዊ ድጋፍ አጥተው፣ በልዩ ልዩ ምክንያት በደዌ ዳኛ በአልጋ ቁራኛ ተይዘው ጠያቂ አጥተው፣ ብዙ አይነት መልከ ስብጥር የሆኑ በመከራ ውስጥ የሚኖሩ፣ በረሃብ በህመም የሚሰቃዩ ዜጎች ባሉባት ኢትዮጵያ ውስጥ እየኖሩ ሆቴልን ለማስቀረት መኪና ላለመሸጥ ብድር እንዲከፈልለት አይነት የሚመስል መረጃ ወደ ህዝብ መምጣት ምን አይነት ሁኔታ፣ ምን አይነት ስነ ልቦና ነው? እውነት ለመናገር ስነ ልቦናዊ ምንድነው ቀውስ ውስጥ መግባታችንን የሚያሳይ ነው። እንደ ሀገር ውድቀት ነው። በነገራችን ላይ እያለው የሚለምን ሰው ውድቀት ነው። ወይም ደግሞ እንግዲህ በአንድ ፊቱ ኢትዮጵያ ውስጥ ሲቪል ሰርቪስም ይሁን ሌላ አካል የግል ሴክተር መስሪያ ቤቱ፣ የግል ልዩ ልዩ መስሪያ ቤቶች ልመና እንደ ስራ ተቆጥሮ በስራ ቅጥር አውጥተው ከሆነ ወይ በአንድ ፊቱ ይሄ ይፋ ይደረግና ነውርነቱ መቅረት አለበት። አለበለዛ ነውር የሚባሉ ኢትዮጵያ ውስጥ ነውር የሚባሉ ባህሎች በሙሉ እንደ ልክ እየተቆጠሩ፣ ልክ የነበሩ ነገሮች ደግሞ እንደ ነውር እየተቆጠሩ የምንኖረው እስከ መቼ ነው? ይህንን ነው የምናየው። እንግዲህ እነኚህ ሁሉ ያልኳችሁ ሊረዱ የሚገባቸው እናቶች፣ አባቶች፣ ሊረዱ የሚገባቸው እህቶች፣ ወንድሞች፣ ሊረዱ የሚገባቸው በልዩ ልዩ የህይወት ጉስቁልና ውስጥ የሚገኙ ዜጎች ባሉባት ሀገር ውስጥ ሆቴል ያለው ሰው፣ መኪና ያለው ሰው ለሆቴል ያውም ደግሞ ሁኔታውን ወቅቱን ታሳቢ ያደረገና የጊዜ ሰሌዳ አውጥቶ መቼ ከፍዬ ጨርሰዋለሁ የሚለውን በእቅድ መመራት ሲጠበቅበት ከተበደረ በኋላ ሆቴሉን ላለመሸጥ፣ መኪና ላለመሸጥ ወደ ልመና መምጣትና ወደ ሚዲያ ይህንን እንደ ችግር ማውራት እውነት ለመናገር ሀገራዊ ማፈሪያነት ነው። እንደ ሀገርም ልናፍርበት የሚገባ ጉዳይ ነው እና እኔ በጣም ዘግንኖኛልም አሳዝኖኛልም አዝናንቶኛልም። በእርግጥ መዘግነኑና ማሳዘኑ ይበልጣል። ለምን እንደዚህ አይነት ስብራት ውስጥ፣ ዋናው ነገር ወደ ጉዳዩ እንምጣ። ለምንድን ነው ወደዚህ አይነት ነገር እየገባን ያለ ነው ብለን ስናስብ ማህበረሰባዊ አረዳዳችን ከየት ወደየት ብለን ስናስብ ነው እንግዲህ የዝና አምላኪነትን መሰረት ያደረገ እንቅስቃሴ ነው። እንደምታውቁት በመንፈሳዊ አገልግሎትም በዓለማዊ እንቅስቃሴዎችም ልዩ ልዩ ዝነኛ ሰዎች ወደ ሚዲያ፣ ወደ ማህበራዊ ሚዲያ አይደለም ለምነው ይቅርና ሳይለምኑ ወደ ሚዲያ በወጡ ጊዜ እንግዲህ አሽቃባጩ፣ አጃቢው፣ አሸርጋጁ ብዙ ነው። እንግዲህ ይሄ ይታወቃል እና ይህንን እየተጠቀሙበት ነው። ግን እንደ ሰውኛ ካየነው ይሄ ከሰው አንጻር የራበው ነው እንጂ ምግብ ሊቀርብለት የሚገባው ያራበው ሊያማርጥ አማራጭ ሊቀርብለት አይገባም። እያልኩ ያለሁት አማራጭ ያለው ሰው ተጨማሪ አማራጭ አያስፈልገውም አይደለም። ምንም አማራጭ የሌለው ሰው እያለ አማራጭ ላለው ሰው ተጨማሪ አማራጭ ማቅረብ ግን እንደ ሰው ማሰብ አይደለም። ምናልባትም ግብዝነትን፣ ከንቱ ውዳሴን ከመሻት የዘለለ ትርጉም አይኖረውም ማለት ነው። እና ትክክለኛ አስተሳሰብ ካለን ከዚህ ከዝና አምላኪነት ልንወጣና ማለት አቅሙ እያላቸው በገንዘብ እጥረት፣ በሰው ምንድን ነው በሰው በብቸኝነት፣ በሌሎች ልዩ ልዩ ምክንያቶች ወደኋላ የቀሩ ብዙ ለሀገር የሚጠቅም ሀሳብ ያላቸው ለሀገር የሚጠቅሙ ዜጎች እያሉ ዝናቸውን መሰረት አድርገው ደግሞ እኮ የሚገርመው በህዝቡ ጫንቃ ላይ ተንጠልጥለው ዝና ያገኙ ሰዎች መልሰው ከህዝቡ ኪስ ገንዘብ ለመውሰድ የሚጠቀሙት ልዩ ልዩ የልመና ስልት በጣም ነው የሚያስገርመው። እና ይህንን እስከ መቼ ነው የምንተወው? ለምሳሌ በመንፈሳዊ አገልግሎት ካየነው ምን አይነት ነገር አለ ብላችሁ ካሰባችሁ ሰው አምላኪነት አለ። ከአምልኮተ እግዚአብሔር ወደ አምልኮተ ሰብ ወይም ደግሞ ከአምልኮተ ፈጣሪ ወደ አምልኮተ ሰብ ሰው ወርደን የሆነ አገልጋይ ሲሰደብ በጅምላ በቡድን ተደራጅተን ለዛ ጠበቃ ሆነን ብዙዎችን እውነተኛ አገልጋዮችን እውነት ገላጮችን የምናሳድድ፣ በተቃራኒው ግን ፈጣሪ ሲሰደብ ወይም እግዚአብሔር ወይም አላህ ሲሰደብ ምንም አይነት ውይ ይችስ ደፋር ናት፣ ይህስ ደፋር ነው ከማለት የዘለለ ከማልጎምጎም ምንም የማንል ስንቶቻችን ነን? እውነት በትክክል ማሰብ የሚችል ሰው ለፈጣሪው ነው ይበልጥ መገዛት ያለበት፣ ፈጣሪውን ነው ማስከበር ያለበት ወይስ ደግሞ ዝነኞችንና ዝና? ይሄ የወለደው ነው እንደነኛ አይነት ሰዎች ዝናቸውን መሰረት አድርገው የሚጠቀሙበት። ወደ ዓለማዊም ካመጣ ነው በልዩ ልዩ በመንፈሳዊ አገልግሎትም ትክክለኛ አገልግሎት መስጠት የሚችሉ ተተኪ አገልጋዮች እያሉ በኪነ ጥበቡ ዘርፍ ወደ ምናልባት እኔ በግሌ ዘፈንን ባላበረታታም እንደ ዘፈን እንደ ኪነ ጥበብ ግን ወደ በዚህ እውቀታቸው በድምፃዊነታቸው ወደፊት ቢመጡ ተተኪ የሆኑ ድምፃውያን ልናተርፍ የምንችልበት፣ በስነ ጽሁፉ ዘርፍ ብዙ ብዙ አሁን ለተቀዛቀዘውና ምንድነው ልዩ ልዩ የሀገር ለውጦችን መሰረት እያደረገ ኪነ ጥበባዊ ይዘቱን እያጣ ለመጣውና ገንዘብ ተኮር ሆኖ እየተንቀሳቀሰ ላለው ለወደቀውና ለከሰረው የኢትዮጵያ የኪነ ጥበብ እድገት መንቀሳቀስ ምክንያት የሚሆኑ የኪነ ጥበብ ሰዎች መኖራቸውን ረስተው ፊት ላይ የተቀመጡ ምናልባትም ዘመናዊ ባርነትን የሚያስተዋውቁ በዘፈን ዓለም ከዘፈኑ መልእክት፣ ከዘፈኑ አስተላላፊነት፣ ከዘፈኑ ሰዋዊነት ይልቅ አንዲትን እህት እርቃኗን በማቅረብ፣ እህቶችን ለሽያጭ በማቅረብ በቪዲዮ ከባህል፣ ከእምነት፣ ከሃይማኖት ስርዓት፣ ከሀገራዊ ማንነት እንድናፈነግጥ በሚያደርጉ በፊልሙ ዓለም የእኛን የሚወክል ሳይሆን ልዩ ልዩ የባህል ጥሰት፣ የማህበራዊ ቀውስ እና የኢኮኖሚ መናጋት ሊያመጣ የሚችል ከአቅም በላይ ሀገርና ግለሰባዊ ተቋማት ወጪ የሚያበዙባቸው የቅንጦት ኪነ ጥበባዊ ዝግጅቶች የሚዘጋጅባቸው ኪነ ጥበባዊ ለመባል የማይበቁ ምናልባትም ጠብና ብር የጠራቸው ሰዎች ጥበብ ጠራን ብለው የሚጨማለቁበትን የኢኮኖሚ ዝግጅት ምንድን ነው የኪነ ጥበብ ስራ እያየን ለነሱ ዝና እየሰጠን ለነሱ ዝና አምላኪነት እኛ ኪሳችንን እያወለቀን እኛ ተርበን እነሱን እያጠገብን፣ እያበላን አይደለም እያጠገብን። የጠገበ ሰው ችግርን አያውቅም። የጠገበ ሰው፣ ያልተራበ ሰው ጉስቁልናን አያውቅም። ያልተራበ ሰው ራስ ወዳድ ነው። የጠገበ ሰው ራስ ወዳድ ነው። ሌሎችን አይመለከትም። እና በጣም ከመብላት አልፈው ጥጋብ ንፍት ያደረጋቸው ሰዎች እፍረትን ነውርን ትተው ነውርና እፍረትን እንደ ልክ ቆጥረው ፊት ለፊት መጥተው ስንት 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 ሊረዱ የሚገባቸው ዜጎች ባሉባት ሀገር ውስጥ እርዱኝ ብለው ሲቀርቡ ከማየት በላይ አሳፋሪ ነገር የለምና ይህንን እንደ ሰው ሚዲያ በሰውኛ ስንመዝነው ሰው ሰው አልሸተን ስላለ፣ የሰው ፊት ስላጣንበት፣ የሰው ማንነት የሚታይ ሆኖ የሰውን ማንነት የሚያሳይ ሆኖ ስላላገኘ ነው እና በልዩ ልዩ ምክንያት ለእናንተ ልናደርሰው ወደናል። ስለዚህ ከአምልኮተ ፈጣሪ ወደ አምልኮተ ሰው ወርደን ከአምልኮ ምንድን ነው አምልኮተ ዝና ተጠናውቶን ዝነኞችን እየተከተልን ዝናቸውን መሰረት አድርገን ሊረዱ የሚገባቸውን ዜጎች እየረሳን ከመብላት አልፈው የጠገቡትንና በጥጋባቸው ደግሞ ባህልን፣ እምነትን፣ ማህበረሰብን ረግጠው መረን የለቀቁ ዜጎችን በማበረታታት ኢትዮጵያዊ መልክን ማጥፋት በራሱ ለመጥፎ ተንቀሳቃሽ ሰዎች ከጀርባ አሻራ እንደማስቀመጥ ይቆጠራልና ሰው እንሁን፣ እንደ ሰው እናስብ፣ ለሰው እንስራ፣ በሰው እንኑር፣ ለሰው እንኑር። የሰው የሆነው የሰው ሚዲያ የእናንተ የሁላችሁ ሰው የሆነ ሁሉ ይመለከተዋልና like፣ subscribe፣ share እና comment ማድረግ እንዳይረሳ። ቸር ሰንብቱ።